በተለይ ልጆች ላላቸው ሰዎች በጣም ከባድ።
ስለዚህ እኛ ተጠቃሚዎች አይደለንም። ዝም ብለን ውሃ አለን ተብለን በውሃ ስም ነው ቁጭ ያልነው እንጂ ውሃ ተጠቃሚዎች አይደለንም። አራተኛ ፎቅ ላይ ያለነው።
ውሃ በጣም ይስተካከልልን።
ይህ መሰረታዊ በሆነው የውሃ ችግር ሳቢያ የተማረሩ ዜጎች ድምጽ ነው። ኢትዮጵያ ኖሯት እንደሌላት ሆና የተፈጥሮ ሀብቷን በሚገባ የማትጠቀም፣ የአባይ ልጅ ውሃ ጠማው የሚል ተረት የሚተረትባት መሆኗ አሳሳቢ ሆኗል። በኢትዮጵያ በውሃ እጥረት ምክንያት በርካታ ዜጎች ለእንግልት ብሎም ከቀያቸው የሚፈናቀሉበት ሁኔታ መኖሩንና የበርካታ ዜጎች ሕይወት ለሚቀጥፈው ተላላፊ በሽታ አንዱ መንስኤ እንደሆነም ይታወቃል። ይህ በኢትዮጵያ ብቻም ሳይሆን በአብዛኛው አፍሪካ ሀገራትም ይኸው የንጹህ ውሃ መጠጥ እጥረት ከፍተኛ የሆነ ቀውስ እየፈጠረ ይገኛል። በአዲስ አበባ ከተማ አስተዳደር በንጹህ መጠጥ ውሃ እጥረት ስራቸውን በሚፈለገው ልክ መስራት እንዳልቻሉ፣ በዚህ የተነሳም ከስራ ገበታ ውጪ መሆናቸውን በማንሳት ያሳደረባቸውን ተጽዕኖ እንዲህ የሚገልጹም አልጠፉም።
ከጭራሽ ውሃ አናገኝም። አራተኛ ፎቅ ላይ ያለ ነው። ሳምንቱ ሙሉ ማናገኝበት ጊዜ አለ። ከታች ወርደን በሳምንት ሁለቴ የሚቀዱትን እየተጠቀምን ነው የምንጠቀመው። ስለዚህ እኛ ተጠቃሚዎች አይደለንም። ዝም ብለን ውሃ አለን ተብለን በውሃ ስም ነው ቁጭ ያልነው እንጂ ውሃ ተጠቃሚዎች አይደለንም። አራተኛ ፎቅ ላይ ያለ ነው። እንዴት ነው የሚኖረው? ይህን መንግስት ማየት ወረድ ብሎ ማየት ይችላል። መፍትሄ የምናገኝበት ቦታ ስለሌለ ብለን ዝም ብለን ቁጭ ብለናል።
ጎተራ ኮንዶሚኒየም በፍጹም በፍጹም እንደው አለ ማለት አይቻልም በእውነት። እና በሳምንት አንድ ቀን ነው የሚመጣው። ግፋ ቢል አንዳንዴ ደግሞ 2 ቀን ይመጣል እንጂ ከነጭራሹ የውሃ እጥረት አለ፣ የለም ማለት ይቻላል። እንደው በአጠቃላይ በተለይ ልጆች ላላቸው ሰዎች በጣም ከባድ።
እጅግ በጣም የተለየ ነው። በጣም ያስቸግረናል። ይጠፋል። ስንደውል ደግሞ ያው ምንም ሪፖርት አድርጉ ይባላል። መዝግበናል፣ አስተላልፈናል ይላሉ። ግን ምንም ምላሽ አይሰጥም። ቆይቶ በራሳቸው ሰዓት ነው የሚለቁት ማለት ነው። ብልሽት የለ። ከዛ ደግሞ አራተኛ ፎቅ ላይ ምናምን የሚኖሩ ሰዎች ደግሞ ሌሊት እኩለ ሌሊት 8 ሰዓት ወይ 9 ሰዓት ከተኛም በኋላ ነው የሚመጣው። ችግር ነው። ያው አንዳንዱ አቅም ያለው ያው በመኪና ያስመጣል። አቅም የሌለው ደግሞ ያው በጣም ይቸገራል ማለት ነው።
ሳንሰራ የምንውልበት ቀን አለ። ዝም ብለን ተቀምጠን ሄደን የምንውልበት አለ። ያ ቀጣሪ ደግሞ እኛ ካልሰራን ደግሞ ደሞዝ እንደማይከፍለን እርግጠኛ ተጽዕኖ ያለውን ችግር ወደሚመለከተው አካል ያው ችግሮች እንዲቀረፉልን።
የውሃ እጥረታችን ታንከር ሞልተን ራሱ ጀሪኪና ራሱ ታንከሩ እያለን ጀረኪና እንጠቀማለን። ጀረኪና ተጠቅመን ራሱ አይበቃንም ሲጀመር ማለት ታንከሩን አለን ጀረኪናም አለን፣ ግን በፍጹም ሊበቃን አልቻለም። ውሃ በጣም ይስተካከልልን። እንግዲህ ጃር ደግሞ ሁሉም ሰው ያውቃል ስንት እንደሚሸጥ።
ውሃ የዕለት ከዕለት መሰረታዊ ጉዳዮች አንዱ በመሆኑ በበቂ ተደራሽ መሆን እንዳለበት ይታመናል። ነገር ግን በዋና ከተሞች ላይ ሳይቀር ለወራትና ሳምንታት ውሃ የማይኖርበት ወቅትን መመልከት የተለመደ ሆኗል። ይህም ማህበረሰቡን እያማረረ ነው። አህዱም በአዲስ አበባ ከተማ ባደረገው ቅኝት መሰረት የችግሩን ስፋት በመመልከትና ያለውን ክፍተት በመረዳት የንጹህ መጠጥ ውሃ ችግርን እንዴት መቅረፍ ይቻላል፣ ዘላቂ መፍትሄስ ለምን ማምጣት አልተቻለም ሲል የሚመለከታቸውን ባለድርሻ አካላት በማነጋገር በአጀንዳው ተመልክቶታል። የውሃ እጥረት በአዲስ አበባ ካሉ ነዋሪዎች ባሻገር በክልል ከተሞች የችግሩ አሳሳቢነት ጎልቶ ይታያል። በክልል ከተሞች በተፈጥሯዊና ሰው ሰራሽ ችግሮች ሳቢያ መሰረተ ልማቶች ላይ ጉዳት እንደደረሰ በተደጋጋሚም ተነስቷል። የትግራይ ክልል የውሃ ሀብት ቢሮ ኃላፊ አቶ ተስፋለም ገብረ እንደገለጹትም በክልሉ በነበረው ጦርነት ምክንያት ጉዳት የደረሰባቸው በመሆኑ ማህበረሰቡ ላይ ከፍተኛ እንግልት ማስከተሉን ገልጸዋል። የውሃ አቅርቦት በገጠሩ ማህበረሰብ ክፍል የሚስተዋል ቢሆንም የችግሩ ስፋት በከተማ ደረጃም ባሉ ነዋሪዎች ላይ ምሬትን እያስከተለ ሲሆን ችግሩን ለመቅረፍ እየተሄደበት ያለው ርቀት አጥጋቢ ያለመሆኑንም ይገልጻሉ። ማህበረሰቡ በንጹህ መጠጥ ውሃ እጥረት ሳቢያ ለተለያዩ ወረርሽኝ በሽታዎች ተጋላጭ መሆናቸውንም ኃላፊው አብራርተዋል።
ጦርነቱ ምክንያት ግን አብዛኞቹ የውሃ ተቋማት በገጠር ከጥቅም ውጭ የሆኑ አሉ። በከተማም ትላልቅ የመጠጥ ውሃ ተቋማት ነበሩና እነሱም የወደሙ ናቸውና አሁን በክፉኛ የተጠቁ ውሃ እጥረት የተጠቃ የመቀሌ ራሱ ከተማው በሳምንት አንድ ጊዜ በወር አንድ ጊዜ የሚመጣበት ውሃ ነው ያለው። አሁን የጉድጓድ ነው። መቀሌ፣ አዲግራት፣ ሽሬ፣ አክሱም እነዚህ በመጠጥ ውሃ ችግር ያሉ ከተሞች ናቸው። ሰፊ የጥገና ስራ እየሰራ ነው አሁን በመንግስትም በኤንጂኦም ወደመው አኳያ ስታይ ግን ጥቃቅን ስራዎች ነው የሚሰሩ ያለው እንጂ በቅርብ ጊዜ ይፈታል ብለን አንገምትም።
የሐረሪ ክልል የማህበራዊ ዘርፍ ፕሬዝደንት አማካሪና የጤና ባለሙያ ወይዘሮ መሊሃ አሊ በበኩላቸው በክልሉ የውሃ እጥረት መኖሩን አንስተው በዚህ ሳቢያ ህብረተሰቡ የሚያገኝበት ቀን ጥቂት በመሆኑ በተደጋጋሚ ጊዜ ቅሬታዎችን ያቀርባሉ ነው ያሉት። የውሃ አቅርቦት በሚፈለገው ልክ ለማህበረሰቡ ቢቀርብ የተሻለ ስራ ይኖራልም ብለዋል።
አሁን ውሃ በተራ ነው የሚደርሰው እና በ shift ነው የሚዳረሰው። የ shift አንዳንድ ሰፈር በሳምንት እናገኛለን ይላል፣ ሌላው ሰፈር በ15 ቀን እናገኛለን ይላል፣ በወር እናገኛለን የሚልም ሰፈር አለ። ውሃ እጥረት አለ። ችግር ቢቀረፍ ህብረተሰቡ ከችግሩ ይገላገላል ብዬ አስባለሁ።
የጋምቤላ ክልል የውሃና ኤነርጂ ቢሮ የፕላኒንግ ዳይሬክተር አቶ አስማማው ሳህለ እንደገለጹት በከተማ ያሉ ነዋሪዎች ከ250 ሺህ በላይ መሆናቸውን በማንሳት ለሕዝቡ ተደራሽ የሚደረገው የውሃ መጠን በጣም አነስተኛ ነው ያሉ ሲሆን ይህም 39% የሚሆነውን ብቻ የሚሸፍን እንደሆነም ነው የገለጹት። መነሻቸውን ከደቡብ ሱዳን በማድረግ ወደ ክልሉ የገቡ ግለሰቦችም በአካባቢው ላይ ያሉ መሰረተ ልማቶችንና መሰል ግብአቶችን ዝርፊያ የሚያካሂዱ መሆናቸውን አንስተው ይህንን ተግዳሮት ለመከላከል ከደቡብ ሱዳን መንግስት ጋር ውይይት እየተደረገ መሆኑንም ያነሳሉ። ከ2015 ዓ.ም ጀምሮ በክልሉ ባሉት የሰላምና ጸጥታ ችግሮች ሳቢያ ስራዎች ወረዳና ቀበሌ ባሉ ቦታዎች ተንቀሳቅሶ ለመስራት አዳጋች ነውም ብለዋል። በውሃ ዙሪያ ላይ ያለውን ችግር ለመቅረፍ ለህብረተሰቡ ተደራሽ ለማድረግ የውሃና ኢነርጂ ሚኒስቴር በያዘው በጀት መሰረት የተጀመሩ መሰረተ ልማቶችን ሙሉ በሙሉ ለመጨረስ ጥረት እየተደረገ መሆኑንም ተናግረዋል።
በተለይ ጋምቤላ ከተማ ላይ ከፍተኛ የሆነ ችግር አለ። አሁን ላይ ከተማው ህዝብ ከ250 ሺህ ህዝብ በላይ ነው። ግን ደግሞ አቅርቦቱ በጣም ዝቅተኛ ነው። ሽፋኑ ስናይ 39% ነው የጋምቤላ ከተማ የውሃ ሽፋን። ስለዚህ ህዝቡ በንጹህ መጠጥ ውሃ በጣም ከፍተኛ ችግር ላይ ነው ያለው። ላለፉት በርካታ ዓመታት ይህን ችግር ለመቅረፍ ስራዎች ሲሰራ ነበር። የጋምቤላ ከተማ በርካታ ችግሮች አሉበት። እዛ ችግሮች ውስጥ አንደኛ ንጹህ ውሃ ችግር አንደኛ፣ ሁለተኛ የንጹህ ውሃ ችግር፣ ሶስተኛ የንጹህ ውሃ ችግር። ይሄ ማለት እንግዲህ ምን ያህል ችግሩን አስከፊ እንደሆነ ከዚህ መረዳት ይቻላል። ስለዚህ ቢሮው ከልማት አጋሮች ጋር አንድ ላይ በመሆን በተለይ ደግሞ የውሃና ኤነርጂ ሚኒስቴር በበጀተልን 170 ሚሊዮን ብር አሁን ላይ በከተማው የማስፋፊያ ግንባታ እየተደረገ ነው።
አህዱም ይህ የንጹህ ውሃ መጠጥ አቅርቦት በከተማ አስተዳደር ብቻ ሳይሆን በክልሎች በስፋት የሚስተዋል በመሆኑ ቀደም ብሎ ካነጋገራቸው ክልሎች በተጨማሪ የአሶሳ ከተማንም ለማግኘት ችሏል። የንጹህ መጠጥ ውሃ በአሶሳ ከተማ ያለው የውሃ አቅርቦት የተሻለ ይሁን እንጂ ችግሮች ግን የሉም ለማለት አያስችልም ያሉት የቤንሻንጉል ጉሙዝ ክልል የውሃ ሀብት ቢሮ ምክትል ኃላፊ አቶ መሐመድ ሀምድኒል ናቸው። በሰላምና ጸጥታ ችግሮች ምክንያት የወደሙ መሰረተ ልማቶችን መልሶ ለማቋቋም ሰፊ ስራዎች እየተሰሩ ነውም ብለዋል።
የአሶሳ ከተማ ከአየር ንብረት ጋር ተያያዘ ተፈጥሮ ጉዳይ ችግሮችም ያሉበት ሁኔታ አለ። አጠቃላይ የአሶሳ ዙሪያ ላይ የከርሰ ምድር ውሃ ችግር ያለ ዝናብ ውሃ ነው። አንዳንድ የሚቆፈሩ ጉድጓዶችን የመድረቅ ሁኔታዎችም አሉ። በቂ የውሃ አቅርቦት ለማቅረብ ግን እንደዚሁ ያሉ የተፈጥሮ ችግር የውሃ የመድረቅ የመቀነስ የዝናብ ውሃ በመሆኑ የጥልቅ ውሃ ችግር እንዳለ እሱ ለመፍታት ሚኒስቴር መስሪያ ቤት ጋር እየተሰራን ነው ያለ ነው።
አህዱም በአዲስ አበባ ከተማ አስተዳደር ደረጃ በነዋሪዎች በኩል የተነሳውን ቅሬታ በመረዳት ክፍተቱን ለመሙላት ምን ታስቧል የሚለውን ጥያቄ ለአዲስ አበባ ውሃና ፍሳሽ ባለስልጣን ቢያቀርብም የተሰጠው ምላሽ ግን ለግብአትነት የማይመጥንና ተገቢ ያልሆነ ነው። ነገር ግን በክልሎች ያለውን የንጹህ መጠጥ ውሃ አቅርቦት ችግር ለመቅረፍ ምን እየተሰራ ነው፣ ምንስ ታስቧል የሚለውን የውሃና ኢነርጂ ምላሽ ሰጥቶበታል። የውሃና ኢነርጂ ሚኒስቴር ከፍተኛ አማካሪ አቶ አበራ እንደሻው ለአህዱ በሰጡት ምላሽም ካለው የሕዝብ ቁጥር ብዛት አንጻር ለገጠርም ይሁን ለከተሞች የሚቀርበው የውሃ መጠን ተመጣጣኝ አለመሆኑን አንስተዋል። በሰሜኑ በነበረው ጦርነት የወደሙ የውሃ ልማቶችን ለመጠገን የሚያስችል ከፍተኛ መዋለ ንዋይ ይጠይቃል ያሉ ሲሆን የቅድሚያ ቅድሚያ በመስጠት የሚተገበሩ ስራዎች አሉም ነው ያሉት። በአሁኑ ወቅት በኢትዮጵያ የከርሰ ምድርና የገጸ ምድር ውሃ መጠን እየቀነሰ ያለበት ሁኔታ መኖሩን በማንሳት የኢትዮጵያ የመጠን ውሃ ሽፋን ከ71% በላይ የማይበልጥ መሆኑንና ማህበረሰቡ ላይ ተጨማሪ ፍላጎት እንደሚታይም አንስተዋል። በክልሎች ያለውን የውሃ እጥረት ለማሻሻልና ለማሳደግ የሚያስችል በቢሊዮን የሚቆጠር የገንዘብ መጠን ያለው በጀት በመመደብ ዘላቂ መፍትሄዎችን ለማምጣት በክልል ኃላፊዎችና በሚኒስቴር መስሪያ ቤቱ በኩል የሚሰሩ የውሃ ግንባታዎች መኖራቸውንም ጠቁመዋል።
ኢትዮጵያ የአፍሪካ የውሃ ማማ ነች። ትርፍ ውሃ አላት። ይህን ያህል ቢሊየን cubic meter annual runoff water አላት፣ ከርሰ ምድር አላት ይባላል እና ኢትዮጵያ እንደ ሀገር ያላት የውሃ መጠን አላት። ነገር ግን ቁጥሮች ላይ በአሁኑ ሰዓት exactly ይሄን ያህል ነው ብሎ ለመናገር የሚያስደፍር እውነታ ወይም ማረጋገጫ መንገድ የለም። ምክንያቱም የድርቅ አደጋ ነበረ። ሁለቱ የአየር ንብረት ጽንፎች ማለት በአንደኛው ጽንፍ ድርቅ አለ፣ በሌላኛው ጽንፍ ጎርፍ አለ። ስለዚህ እነዚህ ሁለቱ በአንድ ሀገር ላይ ሲከሰቱ ወይም በአንድ አካባቢ ሲከሰቱ የአየር ንብረት ለውጥ ተጽዕኖ መገለጫ ናቸው። በቦረና፣ በያቤሎ፣ በባሌ፣ በሶማሌ partly በአፋር፣ ሶማሊያ እና ትግራይም አካባቢ ተከስቶ የነበረው ከ north east እስከ south west በኩል ያለው የአየር ንብረት ለውጥ ተጽዕኖ በርካታ ህዝቦችን ለአደጋ ፈጥሯል።
በኢትዮጵያ ያለው የንጹህ መጠጥ ውሃ አቅርቦት አናሳ መሆን በዜጎች ላይ በኢኮኖሚ፣ በማህበራዊና ጤናው ዘርፍ የሚያሳድረው ተጽዕኖ ከፍተኛ መሆኑን አሃዱ ያነጋገራቸው የክልል የውሃ ልማት ቢሮዎችና የመዲናዋ ነዋሪዎች አስረድተዋል። የችግሩ አሳሳቢነት ከፍተኛ በመሆኑ እንደ ቅንጦት ሳይታይ ልዩ ትኩረት ይሰጠው ሲሉ በአጽንኦት አስምረውበታል። ኢትዮጵያ በከርሰ ምድርም ይሁን መሬት ላይ ያልተነካ እምቅ ሀብት ያላት ቢሆንም ጥቅም ላይ ከመዋል አንጻር ግን ክፍተት በመኖሩ ሊታሰብበት እንደሚገባም ተሰምሮበታል።